C Sport.
ሲስፖርት ልዩ ስፖርታዊ ትንታኔዎች በአዲስ እይታ። ሲስፖርት በዝግጅታችን ስፖርትን ካልታየው የሚያዩበት፣ የሴቶች ስፖርት፣ ስፖርት ትናንት ዛሬና ነገ እንዲሁም የሀገር ውስጥ ስፖርቶች በልዩ ትኩረት የሚቀርቡበት ልዩ ፕሮግራም ሲስፖርት። ኒው አዲስ መልቲሚዲያ ሲስፖርት።
C Sport. C Sport.
ሰላም ጤና ይስጥልን ክቡራት አድማጮቻችን፣ የሲፖድ መደበኛ ዝግጅታችን በጀርመኑ የአውሮፓ ሀገራት ዋንጫ አጠቃላይ ዳሰሳ ላይ ትኩረት ያደረገውን የዛሬውን ዝግጅታችንን ወደ እናንተ ማድረስ ጀምረናል። ለዛሬ አብሮኝ የሚቆዩት ጋዜጠኛ ተመስገን ታደለና ኢዮብ ሰርጸ ይሆናሉ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ ግብዣችንን አቀርባለሁ። ፕሮግራሙን ደግሞ እየመራሁ አብሬያችሁ የምቆየው ቴዎድሮስ ተክለማርያም ነኝ። ድምጻችሁን አሰሙና የዛሬውን ውይይታችንን ጀምር።
እሺ ቴዲ፣ እናመሰግናለን። ባለፈው ሳምንት ያው የጀመርነውን የአውሮፓ ዋንጫ ዳሰሳ ነው የምንቀጥለው ዛሬ። አንተም እንዳልከው በስድስት ምድቦች የተከፋፈሉ አራት አራት ሀገራት ተካፋይ ይሆናሉ። 24 ሀገራት በአጠቃላይ ማለት ነው። ምድብ አንድና ሁለት ላይ ያሉት ሀገራት ነው እንግዲህ እኔ በዳሰሳ መልክ የማቀርበው። ምድብ አንድ ጋር ስንመጣ ያው አስተናጋጁ ሀገር ጀርመን አለች። ጀርመን እንግዲህ በእግር ኳስ ታሪኳ በዓለም ዋንጫ በአውሮፓ ዋንጫ መድረክም የደመቀ ታሪክ ያላት ሀገር ናት። በተለይ በ1970ዎቹ ጠንካራ የሚባል ብሔራዊ ቡድን የነበራት ናት። እነ ቤከንባወር፣ ሩምኒጋ የነበሩበት። ከዛ ደግሞ 1990ዎቹ ላይ ሎተር ማቲያስ እየተመራች የነበረች ሀገር ናት። በእርግጥ እስከ 1989 ድረስ ምዕራብ ጀርመን እና ምስራቅ ጀርመን ነበር። ስለዚህ በዓለም ዋንጫም አውሮፓ ዋንጫ ያሏት ሪከርዶች የምዕራብ ጀርመን ውጤት ነው ወደዚህ እየመጣ ወደ እንደ አንድ ጀርመን እንዳሳካቸው ሆኖ እየተጠቀሰ ያለው። በ1996 ግን አንድ ላይ ከተዋሃደች በኋላ የአውሮፓን ዋንጫ አሳክታለች። እንዲሁም በ2014 ላይ ከተዋሃደች በኋላ የዓለም ዋንጫን አሳክታለች። በምድብ አንድን ስናነሳ በምድቡ ስር የተደለደሉት ጀርመን፣ ስዊዘርላንድ፣ ሃንጋሪ እና ስኮትላንድ ናቸው። ጀርመን ከሁሉም የተሻለ በእግር ኳሱ ታሪክ ያላት፣ ወቅታዊ የፊፋ ደረጃዋም ሰንጠረዧም የተሻለ ነው። 16ኛ ናት። እስካሁን እንግዲህ በአውሮፓ ዋንጫ 14 ጊዜ ተሳትፎ አድርጋለች። ስኬታማ የሆነችው ሶስት ጊዜ ነው። በ1972፣ በ1996 እና በ1980 ነው። እንግዲህ አሰልጣኛቸው አሁን ወቅታዊ አሰልጣኛቸው ጁሊያን ናግልስማን ነው። እንግዲህ በባየር ሙኒክ ስኬታማ የነበረ አሰልጣኝ ነው። በእርግጥ ባለፈው ዓመት በባለፈው ውድድር ዘመን ኮንትራቱ ሳይጨርስ ነው ከባየር ሙኒክ እንዲለያይ የተደረገው። ይህ አሰልጣኝ ወጣት አሰልጣኝ ነው። እንግዲህ በ30ዎቹ መጨረሻ አካባቢ የሚገኝ አሰልጣኝ ነው። እንደ ሌሎቹ የጀርመን አሰልጣኞች ያው እሱም ትኩረት የሚያደርገው ኳስን መያዝ፣ አስጨንቆ pressing በምንለው mechanism ታክቲክ ኳስን ቶሎ ወደ ራስ ቁጥጥር አድርጎ ያው የማጥቃትን ጨዋታ መጫወት ነው የሚመርጠው። ከዚህ ከምድቡም ተጠባቂዋ ቡድን ያው ጀርመን ናት። ወሳኝ የሚባሉ ቁልፍ ተጫዋቾች አሉት። እነ ጉንዶጋን አሉ፣ አሁን ባርሴሎናን ያለው ካይ ሃቨርትዝ አለ፣ አርሴናል ማኑኤል ኑየር አለ ግብ ጠባቂው፣ እንዲሁም ደግሞ ጀማል ሙሲያላ አለ የባየር ሙኒኩ። እንግዲህ እነኝህ ተጫዋቾች ለውጥ የሚያመጡ ተጫዋቾች ናቸው ተብሎ ነው የሚጠበቁት። ጀርመን እንግዲህ አሁን በምታስተናግደው የአውሮፓ ዋንጫ እስከ ፍጻሜ ድረስ ትሄዳለች ተብሎ ነው አብዛኞቹ ተንታኝ ሚዲያዎች እየተናገሩ ያሉት። እኔም ባየሁት እስከ ፍጻሜ ድረስ ትቀጥላለች የሚል ግምት ነው ያለኝ። ሌሎቹ ሀገራቶችን ስናይ እንግዲህ በአጭሩ ዳሰስ ለማድረግ ስዊዘርላንድ አለች። ስዊዘርላንድ በአውሮፓ ዋንጫ የተሳተፈችው ስድስት ጊዜያት ነው። በ96፣ በ2004፣ 2008፣ 16፣ 20 እና 24 ላይ ካየነው በተከታታይ መጣለች። 2000 ላይ ብቻ ነው የዘለላት። ያሳካችው ምርጥ ውጤቷ 2020 ሩብ ፍጻሜ ድረስ መጓዝ ችላለች። ሙራት ያኪን በሚባለው ስዊዘርላንድ አሰልጣኝ ነው እየተመራች ወደ አውሮፓ ዋንጫ በአሁኑ የምትሳተፈው ማለት ነው። ስዊዘርላንዶች የሚታወቁት ትልልቅ ቡድኖችን ወደ ዋንጫው ከሚያደርጉት ጉዞ በማሰናከል ነው። ባለፈውም እንዲሁ የሚጠበቁ ቡድኖችን ከአውሮፓ ዋንጫ አስወጥተዋል። እስከ ሩብ ፍጻሜ ድረስ መጥተዋል። እነ ግራኒት ዣካ አሉ አማካይ ቦታ ላይ የሚጫወቱ፣ እንዲሁም ደግሞ ኖሃ ኦካፎር አለ ለሚላን የሚጫወት አጥቂ ነው። በእነኚህ እየተመሩ ነው የአውሮፓ ዋንጫ ላይ የሚሳተፉት።
በጣም የሚጠበቅ ጨዋታቸው ከ June 15 ላይ ከሃንጋሪ ጋር የሚያደርጉት ነው። አሁን ባለው ወቅታዊ የፊፋ ደረጃቸው 19ኛ ላይ ነው የሚገኙት። በዚህ መልኩ እየተመሩ ወደ አውሮፓ ዋንጫ ይቀጥላሉ ማለት ነው። ሶስተኛ የምናነሳት ሃንጋሪ ናት። ሃንጋሪ እንግዲህ በአውሮፓ ዋንጫ ሲጀመር አካባቢ ጀምሮ መሳተፍ የጀመረች ሀገር ናት። የነ ፑሽካሽ ሀገር ናት ሃንጋሪ። በአውሮፓ ዋንጫ 6 ጊዜ ተሳትፋለች። ምርጥ የሚባለው ውጤታቸው በ1964 ሶስተኛ ሆነው የጨረሱበት ነው። አሰልጣኛቸው ማርኮ ሩሲ የሚባል ጣሊያናዊ አሰልጣኝ ነው። ከስኮትላንድ ጋር የሚያደርጉት ጨዋታ ይጠበቃል። እንግዲህ ሃንጋሪ ወደ ዩሮ 2024 ስትመጣ በጣም በልዩነት የምትታወቀው ምንም ጨዋታ የማጣሪያ ጨዋታ አልተሸነፈችም። ስለዚህ ጠንካራ አቋም ላይ ያለችው። ምናልባት ታስታውሱ እንደሆነ ኳታር ባዘጋጀችው 2022 ጨዋታ ላይም ጠንካራ ፉክክር ማሳየት የቻለች ናት። በእርግጥ ባይሳካላት ወደ ቀጣዮቹ ዙሮች በመሄድ ማለት ነው። እንግዲህ ማርኮ ሩሲ የያዘው ከ2018 ጀምሮ ነው። የባለፈውን የዓለም ዋንጫ የባለፈውን የአውሮፓ ዋንጫ ጨምሮ የተሻለ ቡድን ገንብቷል ማለት ይቻላል። በዘንድሮ ደግሞ ዞቦስላይ አለ ሊቨርፑል የሚጫወተው፣ ዊሊ ኦርባን አለ ሌፕዚግ የሚጫወተው፣ ሮናልድ ሳሌ አለ ፍሬቡርግ የሚጫወት ተጫዋች ነው። በእነኚህ ቁልፍ ተጫዋቾቻቸው የተመሩ ነው አውሮፓ ዋንጫ ላይ የሚሳተፉት ማለት ነው። የፊፋ ወቅታዊ ደረጃዋ ደግሞ 26ኛ ላይ ነው ያለችው። ሌላኛው ሀገር ስኮትላንድ ናት። ስኮትላንድ በአውሮፓ ዋንጫ መሳተፍ የቻለችው 3 ጊዜ ነው፣ በ92፣ በ2024 ማለት ነው ይኸኛው ማለት ነው። ምርጥ ደረጃ የጨረሱት እስካሁን የላቸውም። ከምድብ ማጣሪያው ድረስ የሄዱት 1992 ላይ ነው። እንደውም ከ1996 በኋላ በአውሮፓ ዋንጫ የተሳተፉት 2020 እና 24 ላይ ነው። ያሸነፉት ጨዋታ የለም ከዛ በኋላ ማለት ነው። አሰልጣኛቸው ስቲቭ ክላርክ ይባላል። የስኮትላንድ አሰልጣኝ ያላቸው። በዚህ አሰልጣኝ እየተመሩ ነው አሁን እንግዲህ ወደ አውሮፓ ዋንጫ የሚመጡት። ፕሪሚየር ሊግ ውስጥ የሚጫወቱ ታላላቅ ተጫዋቾች አሏቸው። ጆን ማጊንን እናውቃለን፣ አስቶን ቪላ ያለው ማለት ነው። እንዲሁም ደግሞ ቢሊ ጊልሞር የሚባል አለ፣ ብራይተን ሆቭ አልቢዮን፣ ስኮት ማክቶሚኒ ያለ ማንቸስተር ዩናይትድ። በእነኚህ ተጫዋቾች እየተመሩ ወደ አውሮፓ ዋንጫ ይሳተፋሉ። ከስዊዘርላንድ ጋር የሚያደርጉት ጨዋታ ተጠባቂ ነው። በ group ኡ ያው መጨረሻ ሆነው ያጠናቅቃሉ ተብሎ የሚጠበቀው አሁን በስኮትላንድ ማነው በፊፋም ያላቸው ወቅታዊ ደረጃ 39ኛ ነው በፊፋ ማለት ነው። እንግዲህ ከዚህ ምድብ አሁን ባላቸውም ወቅታዊ የፊፋ ደረጃ እንዲሁም እስካሁን በማጣሪያው በመጡትም ከምድቡ በእኔ ግምት በአንደኝነት የምታልፈው ጀርመን ናት። አስተናጋጅ ሀገር መሆኗ የሚከተሉትም የጨዋታ ዘይቤ በሌሎችም ምክንያቶች ያው ከምድቡ አንደኛ ሆና ታልፋለች። ሁለተኝነት የምትከተለው በእኔ ግምት ሃንጋሪ ሆና ነው የምታልፈው። እንግዲህ ሁለቱ ቡድኖች ወደ ጥሎ ማለፍ ውድድሩ ምናልባት ምርጥ ሶስተኛ ሆና ስዊዘርላንድ ልታልፍ ትችላለች። ይሄ የኔ ግምት ነው ማለት ነው። በመቀጠል የምናየው ወቅታዊ እርስ በርስ head to head ያላቸው እንትን አሁን ጀርመን ከሃንጋሪ ጋር 76 ጨዋታዎች አድርገዋል። በአጠቃላይ ጀርመን 13 ጊዜ ማሸነፍ ችላለች። ሃንጋሪ ደግሞ 12 ጊዜ ማሸነፍ ችላለች። የመጨረሻ የተጫወቱት September 2022 ላይ ነው። ሃንጋሪ 1-0 ማሸነፍ ችላለች ማለት ነው። በእንደዚህ አይነት እንግዲህ ያው ጀርመን እና ሃንጋሪ ወደ ቀጣዩ ዙር ያልፋሉ የሚል ግምት አለኝ። እስቲ እናንተ ደግሞ ተሜም ቴዲም የራሳችሁን ግምት እስቲ ያስቀምጡ ሁለተኛው ምድብ ከማየታችን በፊት።
አዎ፣ በዚህ በዩሮ 2024 በጣም ተጠባቂ ከሚባሉት ብሔራዊ ቡድኖች አንዱ ጀርመን ነው። እንግዲህ ጀርመን አዘጋጅ ከመሆኗም ጋር ተያይዞ ባላት የተጫዋች ጥራትም በውድድሩ ላይ ከነበራት የጎላ ተሳትፎም ጋር ተያይዞ በእኔም ግምት ጀርመን ወደሚቀጥለው ዙር ከማለፍ ባለፈ እስከ አራት ውስጥ ወይም ፍጻሜ የመድረስ አቅም ያለው ቡድን ነው ይገምታሉ።
በጣም ጥሩ። ተሜስ?
ከዮብ ጋራ ትንሽ የምንለያየው በዚህ ምድብ ያው ጀርመን አንደኛ ሆና ታልፋለች የሚል የኔም ግምት ነው። ስለዚህ ሶስታችንም በዚህ ያስማማል። እኔ ግን ሁለተኛ ሆና ታልፋለች የሚለው ከዚህ ምድብ ስዊዘርላንድ ነው። ስዊዘርላንድ ሁለተኛ ሆና ታልፍና ያው እንደምታውቁት ከስድስቱ ምድቦች አራት ጥሩ ውጤት ያስመዘገቡ ሶስተኛ ቡድኖች ያልፋሉ። ስለዚህ በእኔ እምነት ሃንጋሪ ደግሞ የነ ዶሚኒክ ሶቦስላይ ሀገር ሃንጋሪ ሶስተኛ ሆና የማለፍ ዕድል አላት ማለት። ስለዚህ ከዮብ ጋር በሚያልፉት እንስማማለን፣ ቅደም ተከተላቸው ካልሆነ በስተቀር ማለት ነው።
በጣም ጥሩ። እሺ፣ ወደ ቀጣዩ ቡድን እንሂድ። ቶሎ ቶሎ ለማንሳት እንሞክራለሁ። ቀጣይ ቡድን ላይ በሚገርም ሁኔታ ስምንተኛ፣ ዘጠነኛ እና 10ኛ የፊፋ ወቅታዊ ደረጃቸው ያሉ ሶስት ሀገራት አንድ ምድብ ውስጥ አሉ። ስፔን አለች፣ ስምንተኛ ነው አሁን ወቅታዊ የፊፋ ደረጃዋ። ክሮኤሽያ አለች፣ 10ኛ ነው ደረጃዋ። ጣሊያን አለች፣ ዘጠነኛ ነው ደረጃዋ። አልባኒያ ብቻ ናት 66ኛ የሆነችው ካሉት አራቱ ሀገራት። ስለዚህ የሞት ምድብ ልንለው እንችላለን። እንግዲህ በጣም ከባባድ የሚባሉ ክሮኤሽያ የምትናቅ ሀገር አይደለችም። በዓለም ዋንጫም በተለይ ከ2016 በኋላ እንዳየናት በተከታታይ እስከ ግማሽ ፍጻሜ ድረስ እስከ የዓለም ዋንጫ ፍጻሜ ደርሳለች 2018 ላይ ከፈረንሳይ ጋር። እንዲሁ ደግሞ ባለፈውም በአውሮፓ ዋንጫ እንደዚሁ ግማሽ ፍጻሜ ድረስ ተጉዛለች እና በነ ሞድሪች እየተመራች ውጤታማ የነበረች ሀገር ናት። ከስፔን ስንጀምር እንግዲህ ስፔን በአውሮፓ ዋንጫ 12 ጊዜ ተሳትፋለች። ምርጥ የጨረሰችበት ደረጃ 2008፣ 2012 ላይ ተከታታይ በልታለች። እንዲሁም 1964 ላይ ደግሞ አንድ ዋንጫ አንስታለች። ስለዚህ ሶስት ጊዜ ዋንጫ ማሳካት ችላለች። ማናጀራቸው ወይም አሰልጣኛቸው ሉዊስ ዴላ ፎንቴ ይባላል። እንግዲህ ስፔናዊ አሰልጣኝ ነው። ስፔን ከስምንቱ የማጣሪያ ጨዋታዎች ሰባቱን አሸንፋ ነው የመጣችው። ልክ እንደ ሃንጋሪ የተሻለ ሪከርድ ነው ያላት። እንግዲህ ቅድም ሃንጋሪ ስላነሳ ነው፣ በእርግጥ አንድ ምድብ አይደሉም። ከሌላው ጊዜ የሚለየው የስፔን ብሔራዊ ቡድን በአሁኑ ወጣት ተጫዋቾችን ነው አሰልፎ የመጣው። ፔድሪ አለ ከባርሴሎና፣ ላሚን ያማል አለ ከባርሴሎና፣ እንዲሁም ሮድሪ ከማንቸስተር ሲቲ አለ። በእርግጥ ሮድሪ ጠንካራ ያለ ልምድ ያለው ተጫዋች ነው። ነገር ግን ሌሎች ወጣት ተጫዋቾች አሉ። በእነሱ እየተመራች ነው የምትሳተፈው ማለት ነው። ከክሮኤሽያ ጋር June 15 የምታደርገው ጨዋታ ተጠባቂው ጨዋታዋ ነው የሚሆነው። ቀጥለን የምናገኛት ቡድን ክሮኤሽያ ናት። ክሮኤሽያ ቅድም እንዳልኩት እንግዲህ ስፔን ላይ ስምንተኛ ናት ብለናል። ክሮኤሽያ 10ኛ ነው በፊፋ ወቅታዊ ደረጃ። በአውሮፓ ሰባት ጊዜ ተሳታፊ መሆን ችላለች። ምርጥ የሚባለው ስኬቷ ሩብ ፍጻሜ በ1996 እና በ2008 ላይ የደረሰችበት ነው። እንግዲህ በአሁኑ በዝላቶ ዳሊች እየተመራች፣ ክሮኤሽያ አሰልጣኝ ነው፣ ወደ አውሮፓ ዋንጫ ትሄዳለች ማለት ነው። እንግዲህ ልክ እንደ ስዊዘርላንድ ሁሉ ትልልቅ ቡድኖችንም ታሸንፋለች ባልተጠበቀ ሁኔታ። በአሁኑ እንግዲህ ሉካ ሞድሪች እና ማሪዮ ፓሳሊች አሉ። ሁለቱ መሀል ሜዳውን በመያዝ በደንብ ቡድኑን አጠናክረው ይቀጥላሉ። እንዲሁም የማንቸስተር ሲቲው ቫርዲዮል አለ፣ የግራ ተመላላሽ ተከላካይ ነው። በሱ እየተመሩ ነው ወደ አውሮፓ ዋንጫ የሚሄዱት። ሶስተኛዋ ቡድን ጣሊያን ናት። ጣሊያን ደግሞ በፊፋ ደረጃዋ ዘጠነኛ ነው። በአውሮፓ ዋንጫ 11 ጊዜ መሳተፍ ችላለች። የምርጥ የሚባለው ደረጃቸው በ1968 እና በ2020 የአውሮፓ ዋንጫ አንስተዋል። አሰልጣኛቸው ሉቺያኖ ስፓሌቲ ነው፣ የናፖሊ አሰልጣኝ የነበረው ነው። እንግዲህ በእሳቸው አሰልጣኝነት እየተመሩ የአውሮፓ ዋንጫን በአሁኑ ይሳተፋሉ ማለት ነው። በእርግጥ ጣሊያን የማጣሪያ ጉዞዋ በጣም በጣም አስፈሪ ነበረ። ወደ አውሮፓ ዋንጫ ማለፏን ያረጋገጠችው በመጨረሻው ጨዋታ ከዩክሬን ጋር አቻ በመለያየት ነበረ። ስለዚህ አሁን በአሁኑ የአውሮፓ ዋንጫ ዝቅተኛ ግምት ነው የተሰጣት። በቀላሉ ወደ ቀጣዩ ዙር ታልፋለች ተብላ አትጠበቅም። ተጠባቂ ተጫዋቾች አሏቸው። ኒኮሎ ባሬላ ኢንተር ሚላን እየተጫወተ ያለ ነው። ሪካርዶ ኦርሶሊኒ ቦሎኒያ ያለ ነው። ጆርጂዮ ስካልቪኒ ደግሞ አትላንታ ያለ ተከላካይ ነው። ግራ ተከላካይ ነው። ተጠባቂ ጨዋታቸው ከስፔን ጋር ያለው ጨዋታቸው ነው። እንግዲህ ጣሊያን ወደ ቀጣዩ ምድብ በምርጥ ሶስተኛነት አልፋለች ተብሎ ነው የሚጠበቀው ማለት ነው። የመጨረሻ ሀገር አልባኒያ ናት። አልባኒያ ወቅታዊ ደረጃ 66ኛ ነው። በአውሮፓ ዋንጫ መሳተፍ የቻለችው ሁለት ጊዜ ነው፣ 2016 እና 2024 ላይ ነው። ምርጥ የሚባለው ያሳካቸው የለም እስካሁን ከምድብ ማጣሪያ ስላላለፈች ማለት ነው። አሰልጣኛቸው ሲልቪኖ፣ ብራዚላዊ ሲልቪኖ ነው። እንግዲህ ከክሮኤሽያ ጋር የሚያደርጉት ጨዋታ ይጠበቃል። ሲልቪኖ የአልባኒያን እግር ኳስ እንግዲህ በተሻለ ደረጃ አድርሶታል ይባላል። ምክንያቱም የፖላንድ እና ቼክ ሪፐብሊክ ያሉበትን ቡድን ምድብ ነው በማጣሪያው አንደኛ ሆነው ያለፉት። ስለዚህ ጠንካራ ቡድን እንደገነባ ነው የሚያሳየው ማጣሪያው። እንግዲህ እዚህ ላይም ያው ይፈተናል ተብሎ ቢጠበቅም ማለት ነው። አልባኒያ ምርጥ የሚባሉ ተጫዋቾቿ አርማንዶ ቦርሃ የሚባል አለ፣ ቼልሲ ያለው ነው። ክርስቲያን አስላኒ ኢንተር ሚላን ያለው፣ ኤልሲድ ሀያስ ደግሞ ላዚዮ ያለ ተጫዋቻቸው ነው። እንግዲህ በእነኚህ መልኩ ነው group two ላይ ያሉት ወይም ምድብ ሁለት ላይ ያሉት ቡድኖች ያሉት። እንግዲህ ተጠባቂ ወደ የኔ ግምት ስፔን እና ጣሊያን ወደ 16 ያልፋሉ። ምናልባት ክሮኤሽያ ምርጥ ሶስተኛ ሆና ልታልፍ ትችላለች ነው። ቴዲ፣ ዳሚ፣ እዚህ ላይ የምትገምቱት ካላችሁ።
የአንተን ግምት ነው የምጋራው። እኔ ደረጃውም ግልጽ ነው። አሁን በወቅታዊ ደረጃቸው ነው የምትሄደው። ስለዚህ
ስፔንና ጣሊያን ትሰጣለህ?
ለስፔንና ለጣሊያን ምናልባት ጣሊያን ብዙ ከእንደዚህ አይነት ውድድር እርቃ ነው የመጣችው። ታስታውስ ከሆነ ከዓለም ዋንጫም ተሳትፎ እርቃ ነው የመጣችው እና እሱ ተጽዕኖ የማያደርግበት ከሆነ የ tournament ቡድን ነው በባህሪው። የጣሊያን ቡድን የ knockout ጨዋታዎች በጣም የሚችል የ tournament ቡድን ነው ባህሪው። ስፔን ደግሞ ያው በጣም የ cultural የሚባለውን የአካዳሚ እግር ኳስ መተግበር የሚፈልግ ብሔራዊ ቡድን ነው። ከዛ ጋር ተያይዞ ሁለቱ ወደሚቀጥለው ዙር ያልፋሉ። ምናልባት ደግሞ ስፔን አሁንም አራት ውስጥ ከምናገኛቸው ሀገራት አንዷ ትሆናለች ብዬ እገምታለሁ።
በእኔ በኩል ደግሞ አሁንም ትንሽ ለየት ያለ ግምት ነው ያለኝ። ያው ጣሊያን በዚህ ምድብ እኔ አንደኛ ሆና ታልፋለች ብዬ የምጠብቀው ክሮኤሽያ ነው። ክሮኤሽያ አንደኛ ሆና ታልፍና ያው ካላትም ከተጫዋቿ ስብስብም ካላትም ጥንካሬ አንጻር ማለት ነው ክሮኤሽያ አንደኛ ሆና ስታልፍ ስፔን ሁለተኛ ሆና ታልፋለች። ጣሊያን ደግሞ ምርጥ ሶስተኛ ሆና ታልፍና ግን የ tournament ቡድን ናት ብሏል ቴዲ። እውነቱን ነው። ባለፈው ዓመት በአውሮፓ ዋንጫ እስከ ፍጻሜ ደርሳለች።
ዋንጫውንም ወሰደች።
አዎ። ስለዚህ ይህ ስላለ በሂደት እየተሰራ ወደ ቀጣዩ ዙር የሚያልፍ ቡድን ነው። ግን ከምድቡ ግን በጥሩ ሶስተኛ ሆኖ ያልፋል የሚል ግምት ነው ያለኝ።
በጣም ጥሩ።
መልካም እንቀጥል። ክቡራን አድማጮቻችን፣ እየተከታተላችሁ የምትገኙት ትላንት ጅማሮውን ባደረገው የዩሮ 2024 የጀርመን የአውሮፓ ዋንጫ ውድድር በተመለከተ ያሉትን የአጠቃላይ ጨዋታ ሂደቶች እና የምድብ ዳሰሳ ነው ወደ እናንተ እያደረስን የምንገኘው። በቆይታችን እንግዲህ በየምድቡ ያሉ ሀገራት በዚህ በአውሮፓ ዋንጫው ያላቸውን እግር ኳሳዊ ታሪክ ወደኋላ መለስ ብለን እናስታውሳለን። ከአውሮፓ ዋንጫው ላይ ያላቸውን ተሳትፎ በክለብም በብሔራዊ ቡድንም እንዲሁ ስመጥር ተጫዋቾቻቸው ሀገራቱ ምን አይነት የእግር ኳስ ታሪክ አላቸው የሚለውን እንዳስስና በየምድባቸው ደግሞ ሊኖራቸው የሚችለውን ውጤት እንዲሁ እናያለን። ወቅታዊ ውጤታቸውን ከፊፋ የሀገራት ደረጃ ጋር እያነጻጸርን እንዲሁ ስለ አሰልጣኞቻቸው እና ተጠባቂ ተጫዋቾቻቸው አንዳንድ ነጥቦችን እያነሳን ወደ እናንተ መድረሳችንን እንቀጥላለን። በማጠቃለያ ደግሞ በየምድቡ አንደኛ ሆነው ያልፋሉ ብለን የምንገምታቸውን ሀገራት የጨዋታ አቀራረብ ከመጠነኛ የጨዋታ ትንታኔ ጋር ወደ እናንተ እያደረስን የዛሬውን ፕሮግራማችንን እንቀጥላለን ማለት ነው። አሁን በቀጥታ የምናልፈው ወደ ምድብ 3 እና 4 ወዳሉ ሀገራት ዳሰሳችን ነው። በዚህ በምድብ 3 እና 4 ላይ ያሉት ሀገራት በቅድሚያ ያው ምድብ 3ን እንደ ቅደም ተከተሉ ከሆነ እንግዲህ ስሎቬኒያ፣ ዴንማርክ፣ ሰርቢያ እና ኢንግላንድ ናቸው ያሉት። ግን እንደ ደረጃቸው ደግሞ ካየነው ኢንግላንድ፣ ዴንማርክ፣ ሰርቢያ እና ስሎቬኒያ ነው የሚሆኑት። ምክንያቱም እንግሊዝ በወቅታዊ የፊፋ የዓለም ሀገራት ደረጃ አራተኛ ደረጃ ላይ ነው የምትገኘው። ዴንማርክ 21ኛ ላይ ያለች፣ ሰርቢያ 33 እንዲሁም ስሎቬኒያ 57ኛ ደረጃ ላይ ነው የሚገኙት። እንግዲህ ወደ እግር ኳስ ታሪካቸው ስንሄድ የጎላ ታሪክ ያላቸው ሀገራት ሁለቱ ሆነው ነው የምናገኘው፣ እንግሊዝና ዴንማርክ የአውሮፓ እግር ኳስ ላይ የጎላ ታሪክ አላቸው። እንግሊዝ እንግዲህ በሊጓም የዓለም ዋንጫንም እንግዲህ በ60ዎቹ 1966 በአውሮፓውያን አቆጣጠር አንድ ጊዜ ብቸኛዋን የዓለም ዋንጫ በማንሳት በእግር ኳስ ያላቸው ታሪክ ተጠቃሽ ነው። በዚህ አውሮፓ ዋንጫው ደግሞ እንግሊዝ ከጣሊያን ጋር ፍጻሜ የደረሰችበት ነው ትልቁ ታሪኳ። የእንግሊዝ ትልቁ ስኬት በዚህ በአውሮፓ ዋንጫው ከጣሊያን ጋር በ2020 የአውሮፓ ዋንጫ ፍጻሜ ጨዋታ በጣሊያን የተሸነፈችበት ነው። እንግዲህ አሸንፋም አታውቅም ማለት ነው እዚህ የአውሮፓ ዋንጫ ላይ። ስለዚህ በምድብ 3 በእኔ ግምት እንግዲህ ይህን ምድብ ያልፋሉ ብዬ የምጠብቀው ዴንማርክ እና እንግሊዝ ናቸው። ከእንግሊዝ ደግሞ ተጠባቂ ይሆናሉ ተብሎ የሚታሰቡ ተጫዋቾች ከሪያል ማድሪድ ጋር የአውሮፓ ክለቦች ሻምፒዮና መሆኑን ያረጋገጠው ጁድ ቤሊንጋም በጣም ወቅታዊ ብቃቱ ጥሩ ከመሆኑ ጋር ተያይዞ እንዲሁ ፊል ፎደን ከሲቲ ጋር በነበረው ቆይታ የሊጉ ሻምፒዮን መሆኑ ይታወቃል። ስለዚህ ሁለቱ የሚኖራቸው ጥምረት የእንግሊዝ ብሔራዊ ቡድንን እስከ ፍጻሜ እንዲጓዝ ያስችሏል ተብሎ ከሚጠበቁ ተጫዋቾችና ተጽዕኖ ፈጣሪ ስብስቦቻቸው መካከል ናቸው። አሰልጣኝ ጋሪ ሳውዝጌት እንግዲህ በዘንድሮ ስብስቡና አሁን ባለው ወቅታዊ የተጫዋቾች አቋም ምናልባትም ዋንጫ ካልበላ እንግሊዝ ያላት ብቸኛ ወይም ከዚህ በኋላ ሌላ ትውልድ መጠበቅ ይኖርባታል ተብሎ ስለሚታሰብ ማለት ነው ብቸኛ ዋንጫ ተስፋዋ ተደርጎ ነው እየተቆጠረ ያለው የዘንድሮ የጀርመን የአውሮፓ ዋንጫ ጨዋታ። ከዛ ጋር በተያያዘ እንግዲህ እንግሊዝ ብዙ ጊዜ ብዙ የስፖርት ቤተሰብ የሚስማማበት ከተጫዋቾቿ ይልቅ በሚዲያዋ ተጽዕኖ ነው ሀገራት የምታሸንፈው የሚባል ነገር አለ። ዘንድሮስ በአሳማኝ የተጫዋቾቿ ብቃት ወይንስ በሚዲያዋ ተጽዕኖ እንግሊዝ በአውሮፓ ዋንጫው ላይ ጎልታ ትታያለች የሚለውን አብረን የምናየው ይሆናል ማለት ነው። ወደ ምድብ 4 ሀገራት ደግሞ ስናልፍ ፖላንድ፣ ኔዘርላንድ፣ አውስትራሊያ እና ፈረንሳይ ናቸው በምድብ አራቱ ተደልድለው የሚገኙት። በደረጃቸው ካየን ደግሞ ፈረንሳይ፣ ኔዘርላንድ፣ ኦስትሪያ እና ፖላንድ ናቸው ቅደም ተከተሉን የሚይዙት። ፈረንሳይ በወቅታዊ የዓለም የፊፋ ሀገራት ደረጃ ሁለተኛ ላይ ነው የምትገኘው። ኔዘርላንድ ሰባተኛ ነው የምትገኘው። ኦስትሪያ ደግሞ 25ኛ እንዲሁም ፖላንድ 28ኛ የምትገኝበት ማለት ነው። እንግዲህ እዚህ ምድብ ላይም በእኔ ግምት ወደ ቀጣዩ ዙር ያልፋሉ የምጠብቀው በአንደኛነት ፈረንሳይ፣ በሁለተኛ ኔዘርላንድ ነው። ፈረንሳይ ምናልባትም ከምድቧ ማለፍ ብቻ ሳይሆን ፍጻሜውንም ዋንጫውንም የመውሰድ አቅም ያለው ስብስብ ያላት ሀገር ናት። በእግር ኳስ ያለፈ ታሪኳንም ስናይ እጅግ ስኬታማው ቡድን ነው፣ በዓለም ዋንጫውም በአውሮፓ ዋንጫውም ማለት ነው። ኳታሩ የ2022 የዓለም ዋንጫም የፍጻሜ ተፋላሚ ስብስብ ነው። በፈረንሳይ በኩል በጣም ብዙ ተጫዋቾች ጎልተው ይወጣሉ ተብሎ ቢጠበቅም አሁንም ወደ ሪያል ማድሪድ በቅርብ ዝውውር ያደረገው ኪሊያን ምባፔ ግን የፈረንሳይ ብሔራዊ ቡድን ካፒቴን ሆኖ ቡድኑን እየመራ እሱም በኮከብነት ያንጸባርቃል ተብሎ ከሚጠበቁ ተጫዋቾች መካከል ነው። ምናልባት ፈረንሳይን በዚህ ምድብ ውስጥ በጣም የምታሰጋት ኔዘርላንድ ነው የምትሆነው። ኔዘርላንድም በአውሮፓ ላይ በክለቦቿም ሆነ በብሔራዊ ቡድኗ ትልቅ ተጽዕኖ ፈጣሪ ሀገር ናት። እንዲሁም ስመጥር አሰልጣኞች አሏት። በሮናልድ ኩመን እየተመራች እንግዲህ የ2024 የጀርመን የዓለም ዋንጫ ከምድቧ ሁለተኛ ሆና ታልፋለች ብዬ እገምታለሁ በግሌ። ምናልባት እዚህ ጋር የእናንተን ግምት እዩ። ከምድብ 3 ማን ወደ ቀጣዩ ዙር ያልፋል ብለህ ትገምታለህ?
እኔ እንግሊዝና ስሎቬኒያ ወደ ቀጣዩ ዙር ያልፋሉ። እንግሊዝና ዴንማርክ ወደ ቀጣዩ ዙር ያልፋሉ። ምናልባት ምርጥ ሶስተኛ ልትሆን የምትችለው ስሎቬኒያ ናት ብዬ ነው የኔ ግምት የሚሆነው ማለት ነው።
ከምድብ 3 ላይ ያው ያስማማል። እንግሊዝ በእርግጠኝነት ታልፋለች ብለን ብዙዎቻችን መገመት እንችላለን። ሁለተኛውን ቦታ ለመያዝ ግን ሰርቢያ፣ ዴንማርክ እና ስሎቬኒያ እኔ በእኔ በኩል እኩል እድል አላቸው እና አሁን ገምት ብትለኝ ማንንም አልገምትም ከዚህ ምድብ እንግሊዝን ብቻ። ምክንያቱም ሰርቢያ፣ ዴንማርክ እና ስሎቬኒያ በጨዋታ ውስጥ የሚታዩ ነው። ምናልባት የግድ ግምት ይኖር ከተባለ ትንሽ ወደ ዴንማርክ አደላለው። ከዚህ ምድብ ነው ምርጥ ሶስተኛ ሆኖ የማለፍ እድል ያለው ቡድን ይኖራል ብዬ አልገምትም። ምክንያቱም የሚፈልገው አዎ ከምድቡ አላልገምትም። ምክንያቱም አራት ቡድኖች ብቻ ስለሆነ የሚጠበቁት በዚህ ምድብ እድል አላቸው ብዬ አልገምትም። ምድብ 4 ላይ ስንሄድ ፈረንሳይ፣ ኔዘርላንድስ ሁለቱ ወደ ቀጣዩ ዙር ያልፋሉ። በእኔ ግምት ግን አሁንም እዚህ ምድብ ላይ ኔዘርላንድስ አንደኛ ሆና ታልፋለች ብዬ ነው የምገምተው። ብዙ ጊዜ ፈረንሳይ፣ ጣሊያን በሂደት የተሰሩ የሚያልፉ ቡድኖች ናቸው። እስከ ፍጻሜ የመድረስ እድል አላቸው፣ ግን ምድብ ላይ ብዙ ጊዜ ሲቸገሩ ይታያሉ። ስለዚህ በእኔ እምነት ከዚህ ምድብ ኔዘርላንድስ አንደኛ ሆና ስታልፍ፣ ፈረንሳይ ሁለተኛ ታልፍና ኦስትሪያ ግን ሶስተኛ ሆና የማለፍ እድል አላት ብዬ ገምታለሁ ማለት ነው።
ምናልባት እኔ እዚህ ምድብ 4 ላይ የምገምተው ፈረንሳይ አንደኛ ሆና ታልፋለች ካላትም ወቅታዊ ብቃት ከተጫዋቾቹም ዴሻምፕስ ጥሩ ቡድን የሰራው አሁን ያለው ቡድን በጣም ምርጥ የሚባሉ ተጫዋቾች ናቸው የያዘው። ሁለተኛ ነው የምታልፈው ያው ኔዘርላንድ ነው። ምንም እንደው ስታየው በጨዋታው የሚማርክ ቡድን አልሰራም ሮናልድ ኩማን። እንደ በፊቱም ይሄ የሚያምር ጨዋታ ቅብብሎሽ ያለው ሲያጠቁ አንድ ላይ እና ይሄ total football እንደ መሰረት ሀገር አይደለም። ምክንያቱም የማጣሪያ ጨዋታዎቹን የተወሰኑትን ለመመልከት ሞክሬያለሁ። ሰሞኑንም እያደረጉት የነበረው የወዳጅነት ጨዋታ አለ። በእርግጥ ውጤታማ ነበሩ፣ ግን እንትን ምድቡን አንደኛ ሆነው ያልፋሉ ብዬ አልገምትም። ሆላንዶች ሁለተኛ ሆነው ነው የሚያልፉት። ምርጥ ሶስተኛ ከዚህ ምድብ ይኖራል ብዬ አልገምትም።
በጣም አሪፍ፣ እንቀጥል። ምናልባትም እንደ አጠቃላይ መረጃ በዚህ የጀርመን 2024 የአውሮፓ ዋንጫ ላይ በጣም ውዱ ብሔራዊ ቡድን ተብሎ በስብስብ ደረጃ የተጠቀሰው የእንግሊዝ ብሔራዊ ቡድን ነው። 1.5 ቢሊዮን ዩሮ ያህል ግምት ያለው ብሔራዊ ቡድን ስብስብ ነው። ከዛ በመቀጠል ደግሞ የፈረንሳይ ብሔራዊ ቡድን ነው፣ 1.2 ቢሊዮን ዩሮ ያህል ያወጣል የሚል ተብሎ የተገመተ ስብስብ ነው። ከእንግሊዝና ፈረንሳይ ቀጥሎ የፖርቹጋል ብሔራዊ ቡድን ስብስብ 1 ቢሊዮን ዩሮ ያወጣል ተብሎ ግምት የተቀመጠለት ስብስብ ነው። ቀጥሎ ያለው የስፔን ብሔራዊ ቡድን ነው በአራተኛ ደረጃ። አምስተኛ ጀርመን ነው። ስድስተኛ የኔዘርላንድ ብሔራዊ ቡድን ነው። ሰባተኛ የጣሊያን ብሔራዊ ቡድን አለ። ስምንተኛ ቤልጅየም እያለ ይቀጥላል። እንግዲህ ይሄ በዋጋ ደረጃ ያላቸው ነው። በፊፋ ወቅታዊ ደረጃቸው ደግሞ ቅድም እንደጠቀስነው ይሆንና በክለብ ተሳትፎ ረገድ ደግሞ የማንቸስተር ሲቲ 15 ተጫዋቾቹ በዚህ የአውሮፓ ዋንጫ ውክልና አግኝቷል ማለት ነው። ቤልጅየማውያኖቹ ኬቨን ደብሩይና ጄምስ ዱኮ እንዲሁ ሲቲን በብሔራዊ ቡድን የሚወክሉ የቤልጅየም ብሔራዊ ቡድን ሁለት ተጫዋቾች ይሆናሉ። ቫርዲዮልና ኮቫቺች ክሮሺያን የሚወክሉ የማንቸስተር ሲቲ ተጫዋቾች ይሆናሉ። እንዲሁ እንግሊዛውያኑ ፊል ፎደን፣ ጆን ስቶንስ እና ካይ ዎከር ሶስት የእንግሊዝ ብሔራዊ ቡድን ተጫዋቾች ይሆናሉ። ከኔዘርላንድ ናታን አኬ አለ። እንዲሁ ከፖርቹጋል ደግሞ ካንሴሎ፣ ማትስ ሁመል እና በርናርዶ ሲልቫ የሲቲ ሶስት ተጫዋቾች ይሆናሉ ፖርቹጋልን የሚወክሉ። ከስፔን ሮድሪጎ አለ። እንዲሁ ከስዊዘርላንድ ደግሞ አካንጂ አለ ማለት ነው። እነኚህ ተጫዋቾችን በድምር በክለብ ደረጃ ብዙ ውክልና ያገኘ የእንግሊዙ ማንቸስተር ሲቲ ሆኗል ማለት ነው። ይህ እንደ አጠቃላይ መረጃዎች ለማንሳት ያህል ነው። በቀጣይ ደግሞ በምድብ 5ና 6 ያሉ ሀገራትን አጠቃላይ ዳሰሳ ደግሞ ተመስገን ያቀርብልናል ማለት ነው።
በጣም ጥሩ። በዚህ ምድብ ቤልጅየም፣ ስሎቬኪያ፣ ሮማኒያ እና ዩክሬን ናቸው የሚገኙት። ወደ ቤልጅየም ስንሄድ እንግዲህ ቤልጅየም በዚህ በአውሮፓ ዋንጫ ታሪክ ለሰባት ጊዜ ያህል ተሳትፋለች። ከፍተኛ ውጤቷ የሚባለው በ1980 ሁለተኛ የወጣችበት ነው። የዛኔ በምዕራብ ጀርመን 2-1 ተሸንፋ ነው። ስለዚህ ከሰባት ተሳትፎ እስካሁን ዋንጫውን ማሳካት አልቻለችም ማለት ነው። ቅድም ስጠቅሱት እንደነበረው በፈረንጆቹ ኤፕሪል 4 2024 በወጣው የፊፋ ደረጃ መሰረት ቤልጅየም ሶስተኛ ላይ የምትገኝ ቡድን ናት በ1795 ነጥብ ማለት ነው። አርጀንቲናና ፈረንሳይን በመከተል ነው። ስለዚህ በጣም ጠንካራ ቡድን ናት ማለት ነው። ቤልጅየም በዶሚኒኮ ቴዴስኮ በሚባሉ ጣሊያናዊ የ38 ዓመት ጎልማሳ አሰልጣኝ እየተመራች ትገኛለች። እኛ አሰልጣኝ ከዚህ በፊት እንግዲህ በክለብ ደረጃ ጥሩ ልምድ ያላቸው የጀርመኑ ሻልከን፣ ስፓርታ ሞስኮን፣ አርቢ ሌፕዚግን አሰልጥነው ነው ወደዚህ ደረጃ የመጡት ማለት ነው። በቤልጅየም በጣም ብዙ ተጠባቂ ተጫዋቾች አሉ። እነ ቲሞቲ ካስታኜ፣ አክሰል ዊስል፣ ጀርሚ ዶኩ፣ ቅድም እንዳነሳው ቴዲ፣ ትሮሳርድ፣ ደብሮይነ፣ ዩሪ ቴሌማንስ እና ሮሜሉ ሉካኩን የመሰሉ በጣም ድንቅ ድንቅ ተጫዋቾችን የያዘ ቡድን ነው። እንግዲህ ቅድም ቴዲም እንዳነሳው ይህ ስብስብ በዓለም ስምንተኛ ደረጃ ላይ ይገኛል። ወደ 496 ሚሊዮን ዩሮ አለው አጠቃላይ ተጫዋቾች ስብስብ ሲገመት ማለት ነው። ሲታይ ቤልጅየም ብዙ ጊዜ ጠንካራ ቡድን ስብስብ ይኖራታል፣ ግን በውጤት ደረጃ የታጀበ አይደለም። ብዙ ጊዜ ወርቃማው generation ይባላል፣ ግን ሳይሳካለት ነው የሚያልፈው። እስኪ ዘንድሮስ ምን ያደርጋሉ የሚለውን በቀጣይ የምንጠብቀው ነው የሚሆነው ማለት ነው። አንደኛዋ ቡድን ቤልጅየም ናት። ሁለተኛዋ ቡድን ደግሞ እዚህ የምትገኘው ስሎቬኪያ ናት። ስሎቬኪያ እንግዲህ ለስድስት ጊዜ ያህል ተሳትፋለች። በ1960፣ 76፣ 80፣ 16፣ 20 እና የዘንድሮን ማለት ነው። እንግዲህ ስሎቬኪያ ስትነሳ ታስታውሱ እንደሆነ በፊት ቼኮስሎቫኪያ በሚባል ስም ትጠራ ነበረ ከመበታተኗ በፊት ማለት ነው። ስለዚህ የ1976ቱን የአውሮፓ ዋንጫ አሳክታለች ማለት ነው። ስሎቬኪያ እንግዲህ በፊፋ በወጣው ደረጃ መሰረት አሁን 48ኛ ደረጃ ላይ የምትገኝ አገር ናት። አሰልጣኟ ደግሞ ጣሊያናዊው ፍራንሴስኮ ካልዞና ይባላሉ። 55 ዓመታቸው ነው። በናፖሊና በካግሊያሪ በምክትል አሰልጣኝነት ሲያገለግሉ እናውቃቸዋለን ማለት ነው። በነገራችን ላይ በዘንድሮ የአውሮፓ ዋንጫ ካሉት 24 ሀገራት አምስቱ የሚሰለጥኑት በጣሊያናውያን ናቸው። ስለዚህ አንደኛዋ ስሎቬኪያ ናት ማለት ነው። እንግዲህ ተጠባቂ ተጫዋቾች አሏቸው። ከምናውቃቸው መካከል ለምሳሌ የኒውካስሉ ግብ ጠባቂ ማርቲን ዱብራቭካ አንደኛው ነው። ሌላኛው ደግሞ ሎቦትካ የሚባለው ለናፖሊ የሚጫወተው፣ እንዲሁም ደግሞ በድንቅ ብቃቱ የምናገኘው ለፓሪስ ሳን ዠርማን የሚጫወተው ሚላን ስክሪኒያር ዘንድሮ የሚጠበቁ ተጫዋቾች ናቸው ማለት ነው። እዚህ ምድብ የምትገኘው ሶስተኛው ሀገር በቀድሞ የምናውቃት ሮማኒያ ማለት ነው። በ1994 በነ ጆርጅ ሃጂ ዘመን በደንብ እናውቃታለን። በአውሮፓ ዋንጫ ለስድስት ጊዜያት ያህል ተሳትፋለች። ወቅታዊ የፊፋ ደረጃው 46 ነው፣ በ1468 ነጥብ ማለት ነው። አሰልጣኟ የአገሯ ሰው ኤድዋርዶ ሎርዳኔስኮ የሚባሉት የ45 ዓመት ጎልማሳ ናቸው። እኛ አሰልጣኝ ከዚህ ቀደም እንግዲህ በስቲዋ ቡካሬስት፣ በሲኤስኬ ሶፊያ በማሰልጠን የሚታወቁ ናቸው ማለት ነው። ሮማንያ ዘንድሮ ብዙም ተጠባቂ ተጫዋቾች በቡድኑ አላካተተችም፣ በውጭ እኛ በምናውቃቸው ማለት ነው። ግን አንድ ንጥራ ብንል ራዱ ድራጉሰን የሚባለው የቶተናሙ ተከላካይ ወዲያው በአእምሯችን ውስጥ ይገባል። ምክንያቱም ያው ብዙዎቻችን ወደ እንግሊዝ ፕሪሚየር ሊግን በስፋት ስለምንከታተለው ማለት ነው። በዚህ ምድብ የመጨረሻው ሀገር ዩክሬን ናት። ዩክሬን በአውሮፓ ዋንጫ ለአራት ጊዜያት ያህል ብቻ የተሳተፈችው በቅርብ ዓመታት ነው። እሱ በ2012፣ 16፣ 20 እና 24 ማለት ነው። ወቅታዊ የፊፋ ደረጃ 22ኛ ነው በ1568 ነጥብ ማለት ነው። አሰልጣኟ እንግዲህ ሴሪ ሬብሮቭ ይባላሉ። ዩክሬናዊ ናቸው። 50 ዓመታቸው ነው። እዚህ እንግዲህ እኚህ አሰልጣኝ በተለያዩ ክለቦች እናውቃቸዋለን። ለምሳሌ ዳይናሞ ኪየቭን አሰልጥነዋል። ወደ ሳዑዲ ደግሞ በመሄድ አልአህሊን አሰልጥነዋል። ወደ ተባበሩት አረብ ኤሚሬትስ ደግሞ በመሄድ አልአይንን በማሰልጠን የሚታወቁ ናቸው። ዩክሬን እንግዲህ ተጠባቂ ተጫዋቾች አሏቸው። ወዲያው አእምሯችን ውስጥ የሚመጣው ዚንቼንኮ ነው እንግዲህ አርሰናል። ሌላኛው ደግሞ ዘንድሮ ድንቅ ብቃቱን ያሳየው የሪያል ማድሪዱ በረኛ አንድሪ ሉኒን እሱም የሚጠበቅ ነው። እንዲሁም ደግሞ በኤቨርተን በጥሩ ብቃት በመከላከል የምናውቀው ቪታሊ ማይኮሌንኮም ሌላው ታዋቂ ተጫዋቻቸው ነው። በርንማውዝ ዘንድሮ በእንግሊዝ ፕሪሚየር ሊግ እንደምታስታውሱ ድንቅ ብቃቱን ያሳየ ቡድን ነው። እዛ ደግሞ ሊሊያ ዘባርኒ የሚባል ተከላካይ አላቸው፣ እሱም የሚታወቅ ነው። ሌላው ደግሞ እንደተጠበቀው ያልሆነው የቼልሲው ሚካኤሎ ሙድሪክም እዚህ ቡድን ውስጥ ነው የሚታወቅ ነው ማለት ነው። ይህም ስብስብ የዋዛ አይደለም። 10ኛ ደረጃ ላይ የሚገኘው ሲደመር ወደ 322 ሚሊዮን ዩሮ ይገመታል የዚህ ቡድን ስብስብ ማለት ነው። ስለዚህ ይህ ምድብ እንግዲህ ቤልጅየም፣ ስሎቬኪያ፣ ሮማኒያ እና ዩክሬን ይዘዋል ማለት ነው። እንግዲህ ከዚህ ምድብ በእኔ ግምት አንደኛ ሆና የምታልፈው የዶሚኒኮ ቴዴስኮ ቤልጅየም ናት ብዬ ገምታለሁ። እንዲሁም ደግሞ ሁለተኛ ሆና ዩክሬን ታልፋለች ብዬ ገምታለሁ። እዮብስ ምን ትገምታለህ?
በዚህ ግምት እንኳን እንስማማለን። ቤልጅየም እና ዩክሬን ነው እኔም ቅድሚያ የምሰጣቸው። ቤልጅየም ባላት ተጫዋች ስብስብ በእርግጥ ባለፈው የዓለም ዋንጫ ላይ፣ በኳታሩ የዓለም ዋንጫ ላይ ሸምግለናል የሚል አስተያየት ሰጥቶ ነበር ኬቨን ደብሮይነ። ታስታውሱ እንደሆነ 2018 2016 ላይ በጣም ብቃት ያላቸው ተጫዋቾች እነ ቪንሰንት ኮምፓኒ በነበሩበት ዘመን ማለት ነው ምርጥ ተጫዋቾች ነበራት። ያው አሁን ግን የእነሱ ትውልድ እያለፈ ነው እና አርጅተናል እያለ ነበር። ቢሆንም ግን still ከዚህ ምድብ ቤልጅየም እና ዩክሬን ግን በጥሩ አንደኛና ሁለተኛ ሆነው ያልፋሉ ብዬ ነው የኔ ግምት የሚሆነው።
ቴዲስ?
አዎ፣ እንግዲህ ተሜ፣ ቤልጅየም በአንድ አጋጣሚ የ1980ው ላይ ለፍጻሜ የደረሰችበት ነው ትልቁ ሪከርዷ በዚህ በአውሮፓ ዋንጫው ላይ። ጥሩ፣ እኔም ቤልጅየምን እገምታለሁ። ሩብ ፍጻሜ ድረስ የመጓዝ አቅም ያለው ስብስብ ነው። በስብስብ ደረጃ እንዲሁ በጨዋታ አቀራረብም የተሻለ እግር ኳስን የሚጫወት ብሔራዊ ቡድን ነው። ምናልባት ግን እንደተባለው ከእድሜ እና ደግሞ የ tournament ቡድን አይደለም። በክለብ ደረጃ ግለሰቦች የሚጎሉበት ቡድን ነው የቤልጅየም ብሔራዊ ቡድንና ጥሩ መቀናጀት ከቻሉና momentum ኡን በዚህ አጭር የውድድር ጊዜ የሚያገኙት አይነት ከሆነ እስከ ሩብ ፍጻሜ ድረስ የመጓዝ አቅም ያለው ቡድን ነው ብዬ ገምታለሁ ቤልጅየምን። ቤልጅየም ቀጥሎ እንግዲህ በዚህ ምድብ ወደ ቀጣዩ ዙር ያልፋል ብዬ የማስበው እኔ ከሁለታችሁም በተለየ መልኩ ስሎቬኪያን ነው። ምናልባትም የተሻለ ውጤት በማስመዝገብ በዚህ አውሮፓ ዋንጫ አንዳንዴ ያው tournament የሚፈጥራቸው ቡድኖች አሉ አይደለ? እንደዛ ይሆናል ብዬ ገምታለሁ ስሎቬኪያ።
በጣም ጥሩ። እንግዲህ የዶሚኒኮ ታዴስኮ ቡድን 3-4-2-1 አሰላለፍን ብዙ ጊዜ ይዞ ሜዳ ላይ ሲገባ ይታያል። በወልፍስበርግ የምናውቀው ካስቴሌስ የሚባለው ግብ ጠባቂያቸው ሲሆን ተከላካዮቻቸው ብዙዎቻችን እናውቃቸዋለን። ቶማስ ሙኒየር አሁን ወደ ትራብዞን ስፖርት ቱርክ ሄዷል። አክሰል ዊትስል አትሌቲኮ ማድሪድ እና ውት ፌይስ የሚባለው የሌስተር ሲቲ ተጫዋች ሶስቱ ተከላካዮች ይሆናሉ ተብሎ ነው የሚጠበቀው። መሀሉ በጣም ጠንካራ ነው ተብሎ ነው የሚጠበቀው። እዛ ላይ ጀርሚ ዶኩ አለ፣ ቅድም ቴዲ እንዳነሳው ማንቸስተር ሲቲ፣ አማዱ ኦናና ከኤቨርተን፣ ኦራል ማንጋላ ከሊዮን እና ቲሞቲ ካስታኝ ደግሞ ከፉልሃም የመሀሉን ቦታ ይዛሉ ተብሎ ይጠበቃል። ከዛ በፊት ደግሞ ሌሎቹ ሁለት ድንቅ ተጫዋቾች ኬቨን ደብሮይነ ከማንቸስተር ሲቲ እና ሊያንድሮ ትሮሳርድ ደግሞ ከአርሰናል የአጥቂ አማካኝ ሲሆኑ ፊት ለፊቱን ደግሞ ሮሜሉ ሉካኩ ከሮማ ይመራዋል። ስለዚህ 3-4-2-1 በመሰለፍ ጥሩ ብቃት ዘንድሮ ያሳያሉ ተብሎ ይጠበቃል ቤልጅየሞች ማለት ነው። የመጨረሻው ምድብ ምድብ 6። እዚህ ምድብ ላይ ቱርክ፣ ጆርጂያ፣ ፖርቹጋል እና ቼክ ሪፐብሊክ ይገኛል። እንግዲህ የመጀመሪያው ቱርክ ናት። ቱርክ በዚህ በአውሮፓ ዋንጫ ለስድስት ጊዜያት ያህል ተሳትፋለች። በቅርብ ጊዜያት በብዛት እየተሳተፈች ትገኛለች። በወቅታዊ የፊፋ ደረጃ 40ኛ ደረጃ ላይ ነው የምትገኘው፣ 1495 ነጥብ በማስመዝገብ ማለት ነው። አሰልጣኟ ቅድም እንደጠቀስኩት አሁንም ጣሊያዊ ናቸው፣ ሞንቴላ ይባላሉ። 49 ዓመታት በቅርብ ጊዜያት ሲጫወቱ የምናስታውሰው ነው። እኛ አሰልጣኝ እንግዲህ ከዚህ ቀደም በካታኒያ፣ ፊዮረንቲና፣ ሳምፕዶሪያ እና ሲቪያን በማሰልጠን በብዛት እናውቃቸዋለን ማለት ነው። ቱርክ ውስጥ አልፎ አልፎ ትልልቅ ተጫዋቾች ይገኛሉ። ዘንድሮም የሚጠበቁ ተጫዋቾች አሉ። ለምሳሌ ግብ ጠባቂያቸው አልታይ ባይንደር የሚባለው የማንቸስተር ዩናይትዱ በረኛ ነው። አልፎ አልፎ በፕሪሚየር ሊጉ ሲጫወት ወይም በሊግ ጨዋታው ሲጫወት እናየዋለን። መሀል ላይ ሀካን ቻልሃኖግሉ የሚባል እኔ በበኩሌ በጣም የማደንቀው ተጫዋች አለ፣ ኢንተር ሚላን የሚገኘው። አጥቂ ላይ ወጣቱ አርዳ ጉለር ዘንድሮ ብዙ ተጠብቆበት በጉዳት ብዙ ያልተሳተፈው ግን ከሪያል ማድሪድ ጋር የላሊጋውንም የአውሮፓ ሻምፒዮንስ ሊግን በማንሳት ውጤታማ የሆነ ተጫዋች አርዳ ጉለር አጥቂ ሆኖ ይገባል ተብሎ ይጠበቃል። ኡናስ ኡናል የሚባለው ደግሞ የበርንማውዝ ዘንድሮ ድንቅ ብቃቱን ያሳየው ሌላው ተጫዋች አጥቂያቸው ነው። ይህ ስብስብ እንግዲህ የቱርክ ስብስብ 275 ሚሊዮን ዩሮ ይገመታል። 13ኛ ደረጃ ላይ ይገኛል ማለት ነው። እዛ ደግሞ ትልልቅ ክለቦች አሉ፣ ፊነርባርቼ፣ ጋላታሳራይ፣ ቤሺክታሽ። ይህን ለምንድን ነው ያነሳሁት? አብዛኞቹ ተጫዋቾች ከእነዚህ ሶስት ክለቦች ስለተመረጡ ማለት ነው። ስለዚህ ዘንድሮ ቱርክ ጠንካራ ፉክክር ታደርጋለች ተብሎ ይጠበቃል ማለት ነው። እዚህ ምድብ ያለች ሁለተኛ ሀገር ጆርጂያ ናት። ጆርጂያ እንግዲህ ለመጀመሪያ ጊዜ ነው በአውሮፓ ዋንጫ ስትሳተፍ ማለት ነው። በአሁኑ የፊፋ ደረጃ 75ኛ ናት። ዝቅ ያለ ደረጃ ላይ ትገኛለች ማለት 1333 ነጥብ በመያዝ ማለት ነው። አሰልጣኟ በቅርብ የምናውቀው የቀድሞ የፈረንሳዩ ተጫዋች ዊሊ ሳኞ ለሚባለው በ3 ቁጥር ቦታ ላይ ሊዛራዙ ቦታ አካባቢ እናገኘው የነበረው ተጫዋች ነው። ዊሊ ሳኞል 47 ዓመቱ ነው። ቦርዶን አሰልጥኗል ከዚህ ቀደም በዋናነት። በባየር ሙኒክ ደግሞ በቅርብ ዓመታት በረዳት አሰልጣኝነትና ይሄ በ interim አሰልጣኝነት እናውቀዋለን ማለት ነው ዊሊ ሳኞል። በቃ ጆርጂያ ሲነሳ ሁሉም ሰው የሚያነሳው አንድ ተጫዋች ነው፣ ክቫራ ክቫራትስኬሊያን ማለት ነው፣ ናፖሊ። ይሄ ድንቅ ተጫዋች በጣም የሚገርማችሁ አንድ የተለየ stat አለው ዘንድሮ ማለት ነው። በአውሮፓ ከሚገኙት አምስቱ ታላላቅ ሊጎች ማለት ነው፣ እንግዲህ በየጨዋታው ኮከብ ተጫዋች ይመረጥ የለ፣ ከእነዚህ ከሁሉ በአውሮፓ ከሚገኙ ድንቅ ተጫዋቾች በአመቱ ብዙ ጊዜ ኮከብ ተብሎ የተመረጠው ተጫዋች ክቫራ ክቫራትስኬሊያ ነው። 10 ጊዜ ያህል ተመርጧል። ይህንን የሚጋራው አንዱ ተጫዋች ፊል ፎደን ነው። እሱ 10 ጊዜ ተመርጧል ነው። ስለዚህ ዘንድሮ በጣም የሚጠበቀው ተጫዋች ይሄ ነው ማለት ነው። ክቫራዶና ብለው ብዙ ጊዜ ይጠሩታል። ክቫራትስኬሊያ ማለት ነው። ይሄ ጆርጂያ ነው እዚህ ምድብ ላይ ማለት ነው። ሌላኛዋ ሀገር በደንብ ዘንድሮ የምትጠበቀው ፖርቹጋል ናት። እዚህ ምድብ ማለት ነው። ፖርቹጋል በአውሮፓ ዋንጫ ለ9 ጊዜያት ያህል ተሳትፋለች። ጅማሮን እንግዲህ 1984 አድርጋ እስካሁን ድረስ ማለት ነው። የ2016ቱን ደግሞ የአውሮፓ ዋንጫ የምናስታውሰው ከፍ በማድረግ የምትታወቅ ሀገር ናት። በአሁኑ የፊፋ ደረጃ ስድስተኛ ደረጃ ላይ ነው የምትገኘው፣ 1748 ነጥብ በመያዝ ማለት ነው። አሰልጣኟ እናውቃቸዋለን፣ ሮቤርቶ ማርቲኔዝ የሚባሉት የ50 ዓመቱ ስፔናዊ ናቸው። እኛ አሰልጣኝ ከዚህ ቀደም ስዋንሲ ሲቲ፣ ዊጋን አትሌቲክ፣ ኤቨርተን እና በቅርብ ጊዜያት ደግሞ የቤልጅየምን ብሔራዊ ቡድን በማሰልጠን እናውቃቸዋለን። ተጠባቂ ተጫዋቾቿን ካነሳን መዘርዘር ከጀመርን አንጨርሳቸውም፣ ግን እናንሳቸው ያው ለማስታወስ ያህል። ለምሳሌ እኔ ከሁሉም ሀገራት በተለየ መልኩ ግብ ጠባቂዎቿ በፉክክር የሚገኙ ናቸው። ሩይ ፓትሪሲዮ ብዙ ጊዜ ቋሚ የሚሆነው ሮማና ጆሴ ሳ ደግሞ ከወልቭስ የሚጠበቁ ናቸው። የተከላካይ ሀብታም ማለት እንችላለን። እነ ኔልሰን ሴሜዶ ከወልቭስ፣ ጆአኦ ካንሴሎ ከባርሴሎና፣ ዲያጎ ዳሎ ከማንቸስተር ዩናይትድ። እንግዲህ ዘንድሮ በማንቸስተር ሁለት ተጫዋቾች ሲጠሩ ከተባለ ብቃታቸውን ካሳዩት አንዱ ዳሎ ነው። ሩበን ዲያዝ ሌላው ምርጥ ተከላካይ ከማንቸስተር ሲቲ እና አንጋፋው ተከላካይ ፔፔ ደግሞ ከፖርቶ የሚጠቀሱ ናቸው። መሀል ላይ አሁንም ሀብታም ናት ማለት ይቻላል። ቪቲኒያ ያለ ከፓሪስ ሳን ዠርመን፣ ጆአኦ ፓሊኒያ ያለ ከፉልሃም፣ እንዲሁም ደግሞ የዘንድሮ የማንቸስተር በቃ ድንቁ ተጫዋች የምንለው ብሩኖ ፈርናንዴስ ደግሞ ከዚህ ቡድን የሚጠራ ነው። አጥቂዎቿም እንዲሁ ሀብታም ናቸው። ይህንን ስል እንግዲህ ፖርቹጋል ለፍጻሜ ትገመታለች ማለት ነው። ለምሳሌ አጥቂዎቿ የወልቭሱ ፔድሮ ኔቶ አለ፣ የሊቨርፑል ዲያጎ ዦታ አለ፣ የባርሴሎና ጆአኦ ፊሊክስ፣ የኤሲ ሚላኑ ራፋኤል ሊያኦ እንዲሁም ደግሞ የአልናስሩ ሮናልዶ የሚጠበቁ ናቸው ማለት ነው። ስብስቡ ቅድም ቴዲ አንስቶታል፣ 890 ሚሊዮን ዩሮ በመገመት በዓለም ሶስተኛ ደረጃ ላይ ይገኛል አሁን ካሉት ቡድኖች ማለት ነው። እዛም ደግሞ እነ ቤኔፊካ፣ እነ ፖርቶ እና እነ ስፖርቲንግ ሊዝበን የመሳሰሉ ቡድኖች የሚገኙበት ሀገር ነው ማለት ነው። በዚህ ምድብ የመጨረሻው ቼክ ሪፐብሊክ ነው። ቼክ ሪፐብሊክ እንግዲህ በአውሮፓ ብዛት ባለው ጊዜ በመሳተፍ ይታወቃል። ለ11 ጊዜ ያህል ተሳትፋለች። በ1960 ነው ጅማሮ ያደረገችው እስካሁን ድረስ ማለት ነው። የ1976ቱን ዋንጫ ከፍ አድርጋለች። የዛኔ ቼኮስሎቫኪያ በነበረችበት ጊዜ ማለት ነው። በአሁኑ የፊፋ ደረጃ 36ኛ ደረጃ ላይ የምትገኘው 1501 ነጥብ በማስመዝገብ ማለት ነው። አሰልጣኟ ኢቫን ሀሴክ ይባላሉ። ቼክ ሪፐብሊካዊ ናቸው። 60 ዓመታቸው ነው። ከዚህ በፊት እንግዲህ የፈረንሳዩን ሴንት ኤቲየን፣ ስፓርታ ፕራግን በማሰልጠን ይታወቃሉ ማለት ነው። እዚህ ተጠባቂ ተጫዋቾቻቸው በዋናነት የምናውቃቸው ሁለት ናቸው። ሁለቱም ከዌስትሃም ቭላዲሚር ኩፋል ተከላካይ ነው። እንዲሁም ደግሞ ቶማስ ሱሴክ ደግሞ ከመሀል አማካኝ በብዛት የምንጠብቃቸው ናቸው ማለት ነው። እዚህ ምድብ ላይ ቅድም ለማንሳት እንደሞከርኩትኝ በዋናነት ታልፋለች ብላ የምትጠበቀው ፖርቹጋል ናት። እንግዲህ ፖርቹጋል ሮቤርቶ ማርቲኔዝ ደግሞ 4-3-3 አሰላለፍን በብዛት ይዘው ይገኛሉ። በረኛ ላይ እንግዲህ ያው ምጥ ውስጥም ቢሆኑ በብዛት ግን የሚጠቀሙት እሳቸው ሩይ ፓትሪሲዮ ነው ከሮማ ማለት ነው። ተከላካዮቹ ድንቅ ናቸው። ካንሴሎ ከባርሳ፣ ጎንካሎ ኢናሲዮ የሚባለው ስፖርቲንግ ሊዝበን የሚጫወተው አለ፣ ሩበን ዲያስ ከማንቸስተር ሲቲ፣ እንዲሁም ዲያጎ ዳሎት ደግሞ ከማንቸስተር ዩናይትድ ተከላካይ ይሆናሉ ተብሎ ይጠበቃል። አራቱ ተከላካዮች መሀል ላይ ቪክቶር ማክሆድ ፌሬራ ይባላል በሙሉ ስሙ ፓሪስ ሳን ዠርማን፣ እንዲሁም ደግሞ ዦአኦ ፓሊኒያ እና ብሩኖ ፈርናንዴስ ደግሞ መሀል ላይ ይሆናሉ ተብሎ ይጠበቃል። አጥቂ ላይ ብቃት ያላቸው ተጫዋቾች አሉ። እነ ራፋኤል ሊያኦ ከኤሲ ሚላን፣ ክርስቲያኖ ሮናልዶ ከአልናስር እና በርናርዶ ሲልቫ ደግሞ ከማንቸስተር ሲቲ በፊት አጥቂነት ይሆናሉ ተብሎ ይጠበቃል። እንግዲህ በእኔ ግምት ደግሞ ከዚህ ምድብ አንደኛ ሆና ታልፋለች ብዬ የምጠብቀው ፖርቹጋልን ነው። ሁለተኛ ሆና ደግሞ የምታልፋለች ብዬ አሁንም የምገምተው እኔ ቱርክን ነው። ሌላኛዋ ቼክ ሪፐብሊክ ደግሞ ሶስተኛ ሆና የማለፍ እድል አላት ብዬ እገምታለሁ። እዮብ አንተስ ምን ትገምታለህ? ከዚህ
እንግዲህ በምድብ መሪነት በማለፍ ተመሳሳይ ነን። ፖርቹጋል ናት ያው ቀዳሚ፣ ምክንያቱም በፊፋ ወቅታዊ ደረጃ ስድስተኛ ናት። በተጫዋች ስብስቧ ምርጥ የሚባሉ ተጫዋቾች እናንተ እንደጠቀስከው ይዛለች። ስለዚህ ያው ፖርቹጋል ታልፋለች። ሁለተኛ ግን የሚይዘው ቼክ ሪፐብሊክን ነው። እኔ እሷ የተሻለ በ tournament ውድድርም ከቱርክ በተሻለ ልምድ አላቸው ተጫዋቾቿ። በአውሮፓ ምርጥ ምርጥ የሚባሉ ክለቦችም ውስጥ ተጫዋቾች አሏት። ስለዚህ ያው ቼክ ቱርክን ቀድማ ትላለች። ምርጥ እንግዲህ ሶስተኛ ልትሆን ትችላለች ብዬ የምገምተው ቱርክን ነው። ያው ይሄ ነው ግምቴ ወደ ቀጣዩ ዙር የሚያልፉት።
ቴዲስ?
በዚህ ምድብ እኔም ፖርቹጋል ምድቡን መርታ ትጨርሳለች የሚለው ግምቴ ከእናንተ ጋር የሚስማማ ይሆናል። ምናልባት ግን ሁለተኛ ይሆናል ብዬ የማስበው ቱርክን ነው። ከቼክ ይልቅ ቱርክ የተሻለ ውድድር ላይ ራሳቸውን define የማድረግ የ tournament ቡድን ባህሪ ያላቸው፣ ቼክ ግን ምናልባት ጥሩ ሶስተኛ ሆኖ ሊያልፍ ይችላል።
እንግዲህ ክቡራትና ክቡራን አድማጭ ተመልካቾቻችን፣ እየተከታተላችሁ የምትገኙት ትላንት ጅማሮን ያደረገውን የ2024 ጀርመን ዩሮፓ ዋንጫን የተመለከተ የምድብ ሀገራቱን ዳሰሳ ነበረ። እንግዲህ እንደ ማጠቃለያ ደግሞ ሀገራቱን አጠቃላይ ግምታችንን አስቀምጠናል። እኛ እንደ ሲፖድ አዘጋጆች የየራሳችንን ግምት አስቀምጠናል። በአጠቃላይ ደግሞ የዓለም ስፖርት ቤተሰብና ሚዲያው በከፍተኛ ደረጃ እዚህ ዋንጫ ላይ ተጽዕኖ ይኖራቸዋል ብሎ የሚጠብቃቸው ሀገራት አሉ። በቅደም ተከተል ፈረንሳይ፣ ቤልጅየም፣ ኢንግላንድ፣ ፖርቹጋል፣ ኔዘርላንድ እና ስፔን እንዲሁም ጣሊያን ናቸው። እነኚህ ምናልባትም ስምንት ውስጥ የምናገኛቸው ሀገራት ይሆናል ተብሎ የሚጠበቁ ናቸው። ለማጠቃለል ያህል የምትሉት ነጥብ ካለ የተወሰነ ደቂቃ ልስጣችሁ።
እሺ፣ እንግዲህ ያው የአውሮፓ ዋንጫ በክፍል አንድ ፕሮግራማችንም እንዳነሳነው ተጠባቂ ውድድር ነው። በየ4 ዓመቱ የሚከናወን። እንግዲህ ምድቦቹን ቅድም ባየነው መልኩ አስቀምጠናቸዋል። በዳሰስነው መልኩ በጣም አጓጊ ሆኖ እንደሚቀጥል ነው ተስፋ የምናደርገው። አጀማመሩንም በጥሩ ሁኔታ ነው ያየነው። እንግዲህ ምርጥ ሆኖ ነው የሚቀጥለው ብለን ነው ተስፋ የምናደርገው። እስከ ፍጻሜ ድረስ ይዘልቃሉ ብለን የምንገምታቸው ምናልባት እንግዲህ ይሄ በመሀል አንዳንድ ጊዜ tournament ላይ የማይጠፉ ቡድኖች ይኖራሉ። እንደዚህ አይነት ሀገር ካልመጣ በስተቀር ያው ምዕራብ ላይ ያሉት አውሮፓ ሀገራት እስከ ፍጻሜ ይጓዛሉ። በተለይ ካላቸው ወቅታዊ ደረጃ ጀርመን፣ ስፔን፣ ፈረንሳይ እስከ ፍጻሜው ድረስ ሊቀጥሉ ይችላሉ የሚል ግምት አለኝ። የራሴ ምልከታ ነው። እንግሊዝ ግን ብዙም ላትጓዝ ትችላለች የሚል ጥርጣሬ አለኝ። ይሄ የእኔ ምልከታ ነው። ምናልባት በቀጣዩ ፕሮግራሞቻችን ላይ የራሳችንን እንትን እናስቀምጣለን።
በጣም ጥሩ። ምናልባትም አው የውድድሩ ደግሞ እየተጋመሰ ሲሄድ በቀጣይ የዚህን የጀርመን 2024 የአውሮፓ ዋንጫ የተመለከተ የማጠቃለያ ዝግጅታችን ወደ አድማጮቻችንን የምናደርስ ይሆናል። እዛ ላይ ያሉትን የምድብ ጨዋታዎችን ከተመለከትን በኋላ ሀሳባችንን የምንገልጽበት ዝግጅት ይሆናል ማለት ነው። ተሜ፣ ባንተ በኩል ወደ ማጠቃለያ።
እኔ ደግሞ የአሰልጣኞቹን ብቻ ልመልከትና ሌሎቹን በስፋት ስላነሳናቸው፣ በዘንድሮ እንግዲህ ከ24ቱ ተሳታፊ ቡድኖች 16ቱ ሀገራት በራሳቸው ሀገር ዜጎች ናቸው የሚሰለጥኑት። ይሄ 67% ይይዛል። ስለዚህ ያው ሀገራቶቹም ለአሰልጣኞቻቸው ትልቅ ትኩረት ሰጥተው እየሰሩ እንደሆነ ያሳያል። ሌላው ግን በሚገርም ሁኔታ አምስት ደግሞ አሰልጣኞች ከጣሊያን ናቸው ብዬ ቅድም ሀሳቤን አቅርቤ ነበረ፣ 21% ማለት ነው። እንግዲህ የጣሊያኖቹ የአሰልጣኞች ማፍሪያ ኮቨርቺያኖ ትልቅ ስራ እየሰራ እንደሆነ ይታያል ማለት ነው። ለምሳሌ ቅድም እንዳልኩት ሉቺያኖ ስፓሌቲ ያሉ፣ ማርኮ ሮስ አለ ኢዮብ እንዳነሳኸው፣ እንዲሁም ደግሞ ፍራንሲስኮ ካልዞና፣ ቪሴንዞ ሞንቴላን የመሳሰሉ ትልልቅ አሰልጣኞች ይገኛሉ ማለት ነው። ስለዚህ ይሄ ነው የኔ እይታ። እንግዲህ ብዙ አሰልጣኞች በራሳቸው ነው እየሰለጠኑ የሚገኙት። Dominate የሚያደርጉት ግን ጣሊያናውያን አሰልጣኞች ናቸው ለማለት ነው።
በጣም ጥሩ። እንግዲህ በእኔ በኩል እንደ ማጠቃለያ የማነሳው እስካሁንም ድረስ እስከ መጨረሻው የውድድሩ ጅማሮ ቀን ድረስ የተለያዩ ሀገራት ተጫዋቾቻቸው በልምምድና በወዳጅነት ጨዋታዎች ወቅት የተጎዱባቸው ተጫዋቾች እንዳሉ ይፋ አድርገዋል። የአውሮፓ እግር ኳስ ማህበርም ደግሞ በእነኚህ መጎዳታቸው በተረጋገጡ፣ በአውሮፓ እግር ኳስ ፌዴሬሽን ሐኪሞች መጎዳታቸው የተረጋገጡ ተጫዋቾች ምትክ ተጫዋች እንዲጠሩ ለሀገራት ፍቃድ ይሰጣል ተብሎ ይጠበቃል። በእነኛ ምትክ የሚጠሩ ተጫዋቾችም አሁን ላይ መነጋገሪያ ሆኗል ማለት ነው። በቀጣይ የትኛው ብሔራዊ ቡድን ከጉዳትና ከቅጣት ነፃ ሆኖ ተጫዋቾቹን ይዞ ይዘልቃል የሚለው በክፍል 3 እና ማጠቃለያው ዝግጅታችን የምንመለስበት ይሆናል። ክቡራን አድማጮቻችን፣ ስትከታተሉት የቆየው የሲፖድ መደበኛ የአውሮፓ 2024 በጀርመን አስተናጋጅነት የተጀመረውን የአውሮፓ ዋንጫን በማስመልከት በክፍል 2 ወደ እናንተ ስናቀርብ የነበረውን ዝግጅት ነው። ክቡራን አድማጮቻችን፣ ለዛሬ አብሮኝ የቆዩትን ተመስገን ታደለና ኢዮብ ሰርጸን ከልብ አመሰግናለሁኝ። መልካም ጊዜ።
C Sport.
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 C Sport.